የኢትዮ ቴሌኮም dividend ዘንድሮ የሚደርሰን ይመስላችኋል? የዛሬ 8 ወር አካባቢ አብዛኛው ኢትዮጵያዊ ማህበረሰብ ያለ የሌለ ጥሪቱን አንድ ላይ ጠርቀምቀም አድርጎ እንግዲህ ከዚህ ከባድ ከሆነ ኑሮ ውስጥ የኢትዮ ቴሌኮምን አክሲዮን ባለ 100 ብሯን በ300 ብር አውጥቶ አክሲዮኖቹን ገዝቷል። እንደ ኢትዮጵያው ካፒታል ገበያ ባለስልጣን ከሆነ ሽያጭ ከተጠናቀቀባት ቀን ጀምሮ በ90 ቀን ውስጥ ሁሉም ባለ አክሲዮኖች አክሲዮን ሊደለደልላቸው ግዴታ ነው። ያልተደለደለለትም ሊያቅ ይገባል። አንድ 90 ሳይሆን ሶስት 90 ቀናቶች አለፉ። እስካሁን ድረስ አንድም ሰው share የደረሰው ደርሶኛል ወይ ደግሞ ተደልድሎልኛል የሚል አልሰማንም። 200 ብር ትርፍ አውጥተን እንደ premium ከፍለን የገዛናቸው እነዚህ አክሲዮኖች ዘንድሮ ከትርፍ ክፍፍሉ እንዳንካፈል የሚያደርጉ ነገሮች ይታዩበታል። ገና ሳይጀመር እንግዲህ ግልጸኝነት በጎደለው የኢትዮ ቴሌኮም የ IPO ሽያጭ የጀመረው የኢትዮጵያው ሰነደ መዋለ ንዋይ ገበያ፣ የኢትዮጵያ ሰነደ መዋለ ንዋይ ገበያ ወይ ደግሞ የትም ሀገር ያለ ካፒታል ገበያ ግልጸኝነት ዋነኛው መሰረቱ ሆኖ ሳለ እንደዚህ አይነት ነገር ገጥሞታል። ዛሬ በዚህ ቪዲዮ ይህንን ልናነሳ የፈለግነውም ለዚህ ነው። ነገሮች ሚስጥራዊ የሆነው እስከ መቼ ይቀጥላሉ፣ እኛስ dividend ኡን የምናገኝ ይመስላችኋል የሚለውን ነገር ስለምናወራ እስከ መጨረሻው ድረስ ታዲያ ይህንን ቪዲዮ እንድትከታተሉ ትጋብዛችኋለሁ። የንጋት ፖስት ነው። በዚህ ቻናል finance፣ business፣ capital market ን ሁል ጊዜ ስለምናወራ ቻናላችንን subscribe እንድታደርጉ የደወል ምልክቷን እያበራችሁ ደግሞ ቪዲዮዎች በምንለቅበት ሰዓት እንዲደርሷችሁ ማድረግ ትችላላችሁ። Like እና share ም አድርጉ። በተጨማሪም የቴሌግራም ቻናላችንን link እታች ስለማስቀምጥላችሁ description ላይ ተቀላቀሉን እያልኩኝ በቻናላችን ለሶስተኛ ጊዜ የተዘጋጀው በቴሌግራም live ላይ የሚሰጠው በኢትዮጵያው capital market ላይ እንዴት መሳተፍ እንደምትችሉ፣ ስለ ካፒታል ገበያው ማወቅ ያለባችሁን ነገር በሙሉ፣ ሰነዶች፣ የምትገዟቸውን የምትሸጧቸውን ሰነዶች አዋጭነት እንዴት ማወቅ እንደምትችሉ፣ ምንስ ናቸው፣ financial ሪፖርቶችን፣ የ company ዎችን balance sheet፣ income statement እንዴት ነው የምናነበው የሚለውን ነገር ሙሉ በሙሉ የምንሰለጥንበት ቴሌግራም live ላይ ስልጠና ሶስተኛው ዙር ምዝገባው ተጀምሯል። ቀጣዩ ስልጠና በሚቀጥለው ሳምንት ሐምሌ 21 ወር ሐምሌ 28 የሚጀመር ስለሆነ ስልጠናውን መመዝገብ የምትፈልጉ 900 ብር የከፈላችሁ ደረሰኞቻችሁን እታች በተቀመጡት አካውንቶች ከከፈላችሁ በኋላ ቴሌግራም link ኡ ላይ ላኩልን። በዛ ትመዘገባላችሁ። በተጨማሪም በኒውዮርክ Stock Exchange ላይ live እንዴት trade ማድረግ እንደሚቻል የ simulation training ም ያጠቃልላል ስልጠናችን። ተመዝገቡ፣ ጓደኞቻችሁን አስመዝግቡ እያልኩኝ ወደ ኢትዮ ቴሌኮም ጉዳይ ሄዳለሁ። እንግዲህ የኢትዮ ቴሌኮምን ጉዳይ ስንመለከት እውነታውና ተስፋው ትንሽ የተለያየ ነው። እንደ ካፒታል ገበያ ባለስልጣን ገለጻ ከሆነ ደንበኛህን መሳቢያ ወይ ደግሞ ምንድነው ደንበኛ መሳቢያ በተባለው ለደንበኞች በተዘጋጀው prospectus በእንግሊዝኛው በመባል በሚታወቀው document መሰረት የኢትዮ ቴሌኮም አክሲዮኖች ምን ተብለዋል? ተመዝግበዋል። እዛ document ላይ በዋናነት rigorous የሆኑ company ው የቃል የገባቸው ነገሮችና ከአሁን ፊት የሰራቸውን ነገሮች እውነተኛ መሆኑን የሚያጣራውን document አይቶ እንደመዘገበ ተነግሯል። በሰነዱ የተቀመጡ እያንዳንዱን እንግዲህ ቃል ኪዳኖች ባለስልጣኑ በህጎቹ እንደሚገዛቸውና በህጎቹ እንደሚያስተዳድራቸው ይታወቃል። የኢትዮጵያው Capital Market Authority መመሪያ ቁጥር 1030 2024 እንደሚባለው እንደሚደነግገው ከሆነ የሽያጭ ማጠናቀቂያ ከተደረገበት ቀን አንስቶ አክሲዮኖች ድልደላ መካከል ያለው የቀን ልዩነት ከ90 በፍጹም መብለጥ የለበትም ይላል። እውነታው ግን ከዚህ በጣም የራቀ ሆኖ እስካሁን ለማንም አክሲዮኑ አልተደለደለም። የ share ባለቤትነት ማረጋገጫን ያገኘ አንድም ግለሰብ የለም። ቴሌብር ላይ ቴሌሼር የምትለዋ app ላይ ሄዳችሁ በምትገቡበት ሰዓት still pending የሚለው ውስጥ ክፍያችሁ ተከፍሎ መቀመጡን እንጂ ወደ approved ወደምትለዋ እንዳላለፈ የኔንም ጭምር መመልከት ችያለሁ። እንግዲህ ለማስታወስ ያክል የኢትዮ ቴሌኮም 47 ሺህ አካባቢ የሚሆኑ ኢትዮጵያውያን አክሲዮኖቹን ገዝተዋል። 3 ቢሊዮን ብር አካባቢ የሚጠጋውን ገንዘብ 10.7 ሚሊዮን አክሲዮኖች ጠቅላላ ለገበያ ከቀረቡት 100 ሚሊዮኖች ውስጥ ወደ 10 percent ኡን ገዝተው ነበረ፣ እኔን ጨምሮ ማለት ነው። ሽያጩ 121 ቀናት ነው የቆየው እንደምታስታውሱት ከተባለው ቀን በላይ፣ ለዚያው ምንም ነገር መረጃ ሳይሰጥ ምንም ሳይነገር ቆይቶ ከ121 ቀን በላይ ነው የተጠናቀቀው። ያም በጣም ረጅም ጊዜ ነው።
በአብዛኛው እንግዲህ IPO ዎች እንደዚህ ረጅም ጊዜ የወሰዱ IPO ዎች ብዙም አናቅም። ነገር ግን በተለያዩ ምክንያቶች ዜጎች የተፈለገውን ያክል አክሲዮኖች እንዳልገዙ ግልጽ ነው። የተለያዩ ምክንያቶች ሊቀመጡ ይችላሉ። ከአመለካከት አንጻር አለማወቅ ሊሆን ይችላል። ከዛ ባለፈ ደግሞ በተለይ በተለይ ከኑሮ ውድነት ጋር ተያይዞ ሰዎች የመግዛት አቅማቸው ከመዳከሙ ጋር ተያይዞ ያን የሚያክል cash ወይ ደግሞ የሆነ cash ከማስያዝ ቢቀርብኝ ይሻላል፣ ብጠቀመው ይሻላል ከሚል አመኔታ ሊሆን ይችላል። ከዛ በተረፈ ደግሞ አንዳንዶች አቅሙ ያላቸው ሰዎች መግዛት እንዳይችሉ ክልከላዎችም ነበሩበት። እንደምታውቁት limit ተቀምጦለታል። አንድ ሰው ከ900 ምናምን ሺህ ብር በላይ መግዛት የማይችልበት እድሉ ስለነበረ ማለት ነው። በእነዚህ በመሳሰሉ ምክንያቶች ሰነዶቹ እስካሁን በሙሉ በሙሉ አልተሸጡም ነበር እስከ 121 ቀን። የሚገርመው ችግር ግን ከዛ ውስጥ የተሸጠችዋ በጣም ትንሽ የ10 ሚሊዮን ብቻ ሰነድ ሆና እሷም ልትደለደል አልቻለችም። ትልቁ ጥያቄ እንግዲህ የሚመጣው እዚህ ጋር ነው። በህጉ መሰረት ከሆነ፣ በህግ መሰረት በህግ ፊት ያልተደለደለ አክሲዮን የትርፍ ክፍፍል ሊጠይቅ አይችልም። ስለዚህ ድልድል ያልተደረገላችሁ dividend ላይ፣ ድልድል ያልተደረገላችሁ አክሲዮን ላይ በዚህ ባሳለፍነው ዓመት አሁን 2024/25 June ላይ በሚጠናቀቀው የበጀት ዓመት ኢትዮ ቴሌኮም የሚያተርፈው ትርፍ ላይ የትርፍ ክፍፍል claim ልናደርግ አንችልም፣ በህግ ፊት ከሆነ ማለት ነው። ምን ሊሉ እንደሚችሉ አውቃለሁ። መቼስ ያው ገንዘቡን እስካሁን አልተጠቀምንበትም፣ በ escrow account ቁጭ ብሏል። ካልተደለደለ ገንዘቡ ይመለስላቸዋል፣ ከተደለደለ ደግሞ አይነት ነገር ሊያወሩ እንደሚችሉ፣ እስካሁን ገንዘቡን አልተጠቀምነውም አልወሰድነውም የሚል ማብራሪያ ሊሰጡ ይችላሉ የኢትዮ ቴሌኮሞች። ማለት ለእኔ ቪዲዮ ይሰጣሉ ልላችሁ ፈልጌ አይደለም። ያን ያህል I'm not naive። ይህንን ቪዲዮ አይተው እንደዚህ አይነት ነገር ያስባሉ ብዬም አላስብም። ግን እንዲያው የሆነ ቦታ ቢነሳ ሊሉ ከሚችሏቸው ነገሮች ውስጥ እንዲያው መላምት ለማስቀመጥ ያክል ብዬ ነው። ግን ያ 3.2 ቢሊዮን ብር አካባቢ ቴሌብር ላይ መቀመጥ አይችልም፣ ባንክ ላይ መቀመጥ አለበት። ዝም ብሎ እንኳን ቢቀመጥ ወለድ የሚወልድ ነገር ነው ብዬ አስባለሁ። ምክንያቱም ቴሌብር deposit የማድረግ መብቱም ስለሌለው ማለት ነው። ስለዚህ እኛ 3.2 ቢሊዮን ብሩን አንድ ላይ ሰብስበን ለኢትዮ ቴሌኮም የሰጠን ሰዎች በዚህ ዓመት dividend የማግኘታችን ጉዳይ በሕግ መሰረት የቀረ ጉዳይ ነው። Maybe እንግዲህ out of good faith ዝም ብለን እንክፈላቸው ብለው የሚያከፋፍሉን ከሆነ እሱ ሌላ ነገር ነው የሚሆነው። በህጉ መሰረት ግን ምንም እንትን አለ። ይሄ this not just about bureaucracy አይደለም። ይሄ የስራ መዘግየት ነው ብዬ አልወስደውም። ለምን መሰላችሁ? የ capital market ወይ ደግሞ የሰነደ መዋለ ንዋዮች ገበያ ባህሪው ራሱ እንደምታውቁት real ነገር አይደለም አይደል? የምትገበያዩት ሌሎች underlying የሆኑ asset ኦች ወይ ደግሞ ሌሎች company ዎች ላይ፣ ሌሎች የሚሰሩ ስራዎች ላይ ሰነዶችን ነው የምትገበያዩት። እናንተ በቀጥታ የምትሰሩት ሳይሆን እናንተ በተዘዋዋሪ ነው company ዎች ላይ involve የምታደርጉት። በተዘዋዋሪ involve ባደረጋችሁበት ካፒታል በማቅረብ ባደረጋችሁበት ሰነድን ነው ለሌላ ሰው በመሸጥ ትርፍ የምታተርፉት፣ ከሌላ ሰው የገዛችሁት በተለያየ መልኩ ትርፍ የምታተርፉት። ለዚህ ነው ገበያው ከሁሉ በላይ ግልጸኝነትና ታማኝነት ዋነኛ ምሰሶቹ ናቸው። So ለጀማሪ ገበያ ደግሞ የኢትዮጵያ ካፒታል ገበያ ባለስልጣን ሆነ የኢትዮጵያ Securities Exchange የምንለው ትልቅ የሚፈልጉት ነገር ታማኝነትን ነው። እዚያ ውስጥ ደግሞ በዋናነት የተቋቋሙበት ዓላማ ግልጸኝነትን ለማስፈን ነው። Company ዎች የሚናገሩት እያንዳንዱ ነገር በግልጽ ለሁሉም ሰው መድረስ አለበት፣ እንዲሁም ደግሞ እውነት መሆኑን ያረጋግጣሉ ማለት ነው። ከዛ ባለፈ ደግሞ ለእኔና ለእናንተ አይነቶቹ ያለችንን ትንሽዬ ብር ይዘን እዚህ ነገር ላይ ላዋልን ሰዎች ደግሞ እንድምታው maybe ከፍ ያለ ነው። እንግዲህ ገንዘቡ እንደዚህ መቆየቱ still እያልኳችሁ ያለሁት ገንዘባችሁን እዛ ላይ ማድረጋችሁ ስህተት ነው ልላችሁ አልፈልግም። በነገራችን ላይ እኔ ስህተት እንደፈጸምኩኝ በፍጹም አላምንም። ምክንያቱም ረጅም ጊዜ አስቤ ያስቀመጥኳት ስለሆነ ትልቅ ብር አይደለም፣ ትንሽ ብር ብትሆንም፣ ነገር ግን እኔ 5 ዓመት 10 ዓመትን አስቤ እንጂ ዛሬ የሆነ dividend አገኝለታለሁ ብዬ አይደለም። ነገር ግን እያልኳችሁ ያለሁት በገበያው ላይ ሰዎች ያላቸውን አመኔታ ከአሁን በኋላ የሚመጡ ሌሎች IPO ዎች፣ ለምሳሌ አዳዲስ company ዎች መጥተው IPO እናድርግ የሚል እሳቤን ይዘው ቢመጡ ሰዎች መካከል የሚፈጠረው ጥርጣሬ ያሰጋኛል። ራሱ ኢትዮ ቴሌኮምም ቢሆን የቀረችዋን ገንዘብ ከ30 ቢሊዮኑ 20 ምናምን ቢሊዮን ብሩ አልተሸጠለትም እስካሁን። ያንን ገንዘብ በሁለተኛ ዙር IPO ሊወጣ ይችላል። እሱን ራሱ ሊጎዳው ይችላል የሚል ስጋት አለኝ ማለት ነው። ስለዚህ ገበያውን በግልጸኝነት ጉዳይ ላይ ወይ ደግሞ በታማኝነት ጉዳይ ላይ የመጉዳት ባህሪ ይኖረዋል ብዬ ነው የማስበው። በሕጉ መሰረት እንደነገርኳችሁ እንግዲህ ምንም አይነት dividend በዚህ ዓመት ይደርሰናል ብለን ባንጠብቅ የተሻለ ነው የሚሆነው። በሕግ ፊት ልንጠይቅ የምንችልበት ምንም እድሉ ስለሌለ ማለቴ ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በአዲስ የካፒታል ገበያ ባለስልጣን ውስጥ ግልጽ ነገሮችን ማድረግ ቢለመድ በጣም መልካም ነው ብዬ አምናለሁ። እኔና እናንተ ማድረግ የምንችለው እንግዲህ የኢትዮ ቴሌኮም share ኦች የገዛችሁ ቴሌሼርስ contact center አለ፣ 128 ይመስለኛል። እዛ ላይ እየደወልን ምን ላይ ደረሰ ብለን መጠየቅ አንዱ መንገድ ሊሆን ይችላል። ሚዲያዎች ዩቲዩብ፣ ፌስቡክ፣ የተለያዩ ቲክቶክ ላይ ያላችሁ የፋይናንስ ጉዳይ ላይ የምታወሩ ሰዎች እነዚህን ነገሮች መጠየቅ ይኖርባቸዋል። ትልልቆቹ mainstream ሚዲያዎችን ቢሆኑ መጠየቅ ይኖርባቸዋል ብዬ አስባለሁ። ከዛ ባለፈ ያው ኢትዮጵያ Capital Market Authority ውስጥ ያሉ ባለስልጣን መስሪያ ቤቱም ቢሆኑ or የኢትዮጵያ Securities Exchange ወይ ደግሞ ራሱ ኢትዮ ቴሌኮም ቢሆን እነዚህ ነገሮችን የግድ ማድረግ አለባቸው ብዬ አስባለሁ። እርግጥ ነው እኔ ማውራትን ነገር ሰምተው ምን ሊሉ እንደሚችሉ እንዲሁ ገምታለሁ። ይሄ ደግሞ ምንድን ነው የሚያወራው ከማለት ያለፈ ነገር እንደማይሉ እርግጠኛ ነኝ። ግን የምሬን እኔ የኔ ከልብ ያለኝ ፍላጎት ይህ ገበያ ኢትዮጵያ ውስጥ እንዲያድግ ከሚፈልጉ ሰዎች ስለሆነ ገና ከመጀመሪያው ጀምሮ ምን ማለት ነው የሚለውን ነገር ያለችኝን የመምህርነት ረጅም ዓመት የነበረችኝን ልምድ ተጠቅሜ ሰዎች እንዲማሩ እዚህ social media ላይ ወጥቼ ማውራት የጀመርኩበት ጊዜ almost ዓመት አልፎታል። ይህንን ማድረግ ያሰብኩትም ከዛ አንጻር ስለሆነ ሰዎች እንዲያውቁ፣ ሰዎች እንዲጠቀሙ፣ ገበያው እንዲያድግ ከመፈለግ እንጂ የተለየ ነገር ለማሳየት አይደለም። እና ኢትዮጵያ Capital Market Authority ም ESX ጋር እንዲደርስ በተለያዩ የእናንተ social media ዎች ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ ሊንክዲን ላይ tag እያደረጋችኋቸው maybe ይህንን ቪዲዮ share አድርጉላቸው። ቴሌግራም group ኦች ያላችሁበት ላይ share እያደረጋችሁት ለብዙ ሰዎች እንዲደርስ እናደርግና በእጃችን ያሉ share ኦች ወይ ደግሞ በካፒታል ገበያው ራሱ እድገት ውስጥ ግልጸኝነት ካሁኑ መለመድ እንዳለበት ማሳየት የምንችል ከሆነ አብረን ይህንን እናድርግ እያልኳችሁ comment ላይ ደግሞ አስተያየትና ጥያቄዎቻችሁን እንድታስቀምጡልኝ ጋብዛችኋለሁ። የቴሌግራም group ኣችንን join በሉ። ስልጠናውን መቀላቀል የምትፈልጉ ከሆነ ደግሞ ክፍያዎቹን በተቀመጡት account ኦች ከፍላችሁ ባለችው ቴሌግራም link ላይ ደግሞ እሱን ደረሰኙን ላኩልኝ እያልኩኝ እስከ ቀጣይ ፕሮግራሜ ድረስ ከንጋት ፖስት የምሰናበታችሁ ታዲያ እኔ ከሜብራኑ ነኝ።